ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ለምስጋና ሦስተኛ ለፍጥረት አራተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ በረቡዕ ውዳሴ ዘረቡዕ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ይላል። ቃለ ጸሐፊ ነው። እሱ ግን ኩሉ ሰራዊተ ሰማያት ብሎ ይጀምራል። በዚህ ቀን ከወትሮ ይልቅ መላእክትን አስከትላ መጥታለችና ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ፣ በሦስቱ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይላሉ። አንድም አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ ይላሉ። አለቆቹ የማያመሰግኑ ሰራዊቱ የሚያመሰግኑ ሆነው አይደለም። በሰራዊቱ ምስጋና የአለቆቹ ምስጋና መናገር ነው። ሰማይ ዳግሚት ዲበ ምድር፣ ከምድር በላይ ያለሽ ሁለተኛ ሰማይ፣ አንድም ከምድር በላይ ያለሽ የጠፈር ባልንጀራ አለ። አድማስና ጠፈር እንደ መሶብና እንደ መሶብ እፊያ እንደ ወጭትና እንደ ወስከንቢያ ናቸውና። ዋስተጣበቅዎ ዲበ እብነ ኮክ እንዲል ኆኅተ ምስራቅ ማርያም ድንግል፣ ማርያም የምስራቅ ደጅ ናት። በአራተኛው ዕለት ኆኅትን አነሳ። በአራተኛው ዕለት በአራተኛው ኬክሮስ ብርሃን ተገኝቷል። በአራተኛው ክፍለ ዘመን ከአራተኛው ትውልድ ከይሁዳ ከተወለደች ከእሷ ብርሃን ጌታ ተገኝቷልና። ከብካብ ንጹሕ መርዓ ቅዱስ ዘመርዓዊሃ ቅዱስ ሲል ነው። ሙሽራዋ ንጹሕ የሚሆን ንጹሕ የሰርግ ቤት አለ። ሀተታ በሰርግ ቤት አራት ነገሮች ይደረግበታል። ዘፈን፣ ጨዋታ፣ መብል፣ መጠጥ። የመርዓዊና የመርዓት ተዋሕዶ ይደረግባታል። አዝማደ መርዓዊና አዝማደ መርዓት አንድ ይሆኑባታል። እንደ መብልና እንደ መጠጥ ትምህርት አንድም ሥጋ ወደሙ እንደ ዘፈንና እንደ ጨዋታ ታምራት ነው። እንደ መርዓዊና እንደ መርዓት ተዋሕዶ ትስብእትና መለኮት አንድ ሆነዋል። አዝማደ መርዓዊና አዝማደ መርዓት አንድ ይሆኑባት ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ሥጋ፣ ሕዝብና አሕዛብ አንድ ሆነዋልና። ነጸረ አብ እምሰማይ፣ አብ ከሰማይ ሆኖ አየና ወኢረከበ ዘከማኪ፣ እንዳንቺ ያለ ባያገኝ ፈነወ ዋሕዶ ተሰብአ እምኔኪ፣ ተቀዳሚ ተከታይ የሌለውን ልጁን ሰዶ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል። ሰአሊ ለነ ቅድስት። ተቀዳሚ ተከታይ በሌለው ከአንድ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ቅድስት ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊና ወድንግል በሥጋ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑ አ ቢሆን አእምሮውን ለብዎውን ሳይብን አልፋ አ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ አምላክን የወለድሽ እመቤታችን አንቺን ብቻሽን ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑሻል። ኩሉ አለ ከዚህ የወጣ ትውልድ የለምና። አንድም ፍጥረቱ ሁሉ ሲል ነው። ኦሪት ዘልደት እንዲል ዘፍጥረት ሲል አንድም እሷ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ብላ ነበርና ከዚያ አያይዞ እንዲህ አለ። አንድም ትውልድ የሀልፍ ትውልድ ይተርፍ ያመሰግኑሻል። ትውልድ ይተርፍ ይሁን ትውልድ የሀልፍ እንደምን ነው ቢሉ ጢባሪዎስ ቄሳር የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶት ነበረ። የጌታን ነገር አይሁድ በግፍ እንደገደሉት እየሰማ ሲያዝን ይኖር ነበረ። አንድ ቀንም የዚያን ሰው እናት የሚያመጣልኝ ባገኝ እኔ ቋሚ ለጓሚ ሁኜ ሚስቴ ገረድ ደንገጦር ሆነን በኖርን እያለ ይመኝ ነበር። ወዲያው አምጡልኝ ብሎ ጭፍራ ሰደደ። ጌታ የእመቤታችንን ተድላ ሥጋዋን አይወድላትምና በደመና ነጥቆ ከገነት አግብቶ መድኃኒታችሁ እንሆ ብሎ ሰጥቷቸው ከአቤል ጀምሮ እስከ እሷ ድረስ ያሉት ነፍሳት አመስግነዋታል። በዚህም ሰው ሐዘን እንዳይጸናበት ዮሐንስ ወንጌላዊን ሂደህ አስተምረው ብሎት ሄዶ ሲያስተምረው በዕለተ ዓርብ አይሁድ እንደሰቀሉት እንደገደሉት አድርገህ ስለህ አሳየኝ አለው። ሲስል ራቁቱን አድርጎ ቢስለው በከመ ሰቀሉኒ አይሁድ ራቂየ በኢየሩሳሌም ዳግመኑ ትሰቅለኒ በሮም አለው። ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል ከዚያ በኋላ ተጀምሯል። ስሎ ሲጨርስ ቢስመው 2 ሰዓት ተያይዞ ቆይቷል። ወጠግዐ ከናፍረ ስዕል ምስለ ከናፍረ ዮሐንስ መጠነ 2 ሰዓት እንዲል። የዚህም ሰው ወረታው እንዳይቀርበት ልጁ ቢሞትበት ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ጽፎ ከዚያ ሰው መቃብር ወስዳችሁ አስተኙት ይነሳልኛል ብሎ ሰደደ። የ4 ወርም የ3 ወርም ጎዳና ነው ቢሉ ወስደው ቢያስተኙት ተነስቶለታል። ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር፣ ሀገረ እግዚአብሔር መንግሥተ ሰማያት ላንቺ ድንቅ ድንቅ ነገርን ተናገሩልሽ። ኢይትዐጸው አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ ወለኪሰ ለሊሁ እግዚአብሔር ውእቱ ብርሃንኪ እያሉ። እስመ ኮንኪ አንቲ ማኅደረ ለፍሡሓን ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያ ሆነሻልና። ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ እለ ወልደ ንጉሥ ገብረ ክርስቶስ እለ ማርቆስ ዘቶርማቅ ዜናሽን ሰምተው ጣዕመ መንግሥተ ሰማያትን ምረረ ገሃነምን አውቀው መንነው ይሄዳሉ። ወአሕዛብኒ በጸዳልኪ ሰራዊቶቻቸውም ጣዕመ መንግሥተ ሰማያትን ምረረ ገሃነምን አውቀው መንነው ይሄዳሉ። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ መሄድ አይደለም፣ መንግሥተ ሰማያት ሆኖ የሚወረሰው ከእርሷ የነሳው ሥጋ ነውና። አንድም ሀገረ እግዚአብሔር እመቤታችን ላንቺ ድንቅ ድንቅን ነገር ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሮባታልና ሀገረ እግዚአብሔር አላት። ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የማደሪያቸው ማደሪያ ሆነሻልና አለ። እለ አርቃዲዎስ እለ ዘይኑን በልጅሽ አምነው ጸንተው ይኖራሉ አለ። እለ አምሰጡ የሐውሩ ባቲ ለምንት የሐውር ወልደ ብእሲት ምስለ ምስለ ብሉየ መዋዕል እንዲል ሰራዊቶቻቸውም በልጅሽ አምነው ጸንተው ይኖራሉ። ኦ ማርያም ኵሉ ትውልድ ያስተበጽዑኪ ይህንንስ ነግሮናል። ወይሰግዱ ለዘተወልደ እምኔኪ ይሰግዱ ለማለት ደገመው። ከአንቺ ለተወለደው ይሰግዱለታል። ወያዐብይዎ ዐቢይ እግዚአብሔር እያሉ ያከብሩታል፣ ያገኑታል። ሰአሊ ለነ ቅድስት ዐቢይ እግዚአብሔር እያሉ ከሚያከብሩት ከሚያመሰግኑት ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም፣ ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና፣ የሰኔ የግንቦት ደመና ያይደለሽ የሐምሌ የነሐሴ ደመና አንቺ ነሽ። የሰኔ የግንቦት ደመና ከዞረ በኋላ ዝናብ ሳያዘንብ ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናብ ሳያዘንብ አይበተንምና እውነተኛ ደመና አላት። ልጇንም እንተ በአማን ንጹሕ ዝናም እንዲለው አንድም ደመና ኖህ አንቺ ነሽ። ታሪክ ኖህ ከመርከብ ከወጣ በኋላ መሥዋዕት ቢሰዋ እንደገና ብዝኁ ወተባዝኁ ወምልእዋ ለምድር ወይፍርሁ አራዊተ ገዳም እምኔክሙ፣ ወይፍርሁ አራዊተ ገዳም እምኔክሙ ወይርዓዱ አለው። እኔ ለምኔ ጌታዬ ከኔ ልጆች ስህተት ኃጢአት አይቀር፣ አንተ መፍረድህን አትተው፣ ፈርደህ ልታጠፋቸው ለምኔ አለ። እሠይም ቀስትየ በውስተ ደመናት ከመ ኢያማስና ለምድር ዳግመ በማየ አይኅ። ደመና በዞረ ጊዜ አራት ኅብር አድርጌ ቀርጬ አሳይሃለሁ። ይኸውም ነጭ፣ ቀይ፣ ብጫ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ጥቁሩ የነፋስ፣ እስመ ነፋስ ጸሊም በአርአያሁ እንዲል፣ ብጫው የመሬት፣ ከዚያ ጎልቶ የሚታየው ነጩ እና ቀዩ ነው። ከእንግዲህ ወዲያም ከአራቱ ባህርያት የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል፣ አንድም ደመና የእመቤታችን ምሳሌ፣ አራቱ ኅብር የአራቱ ባህርያት ጌታ አራቱን ባህርያት ከእመቤታችን ለመንሳቱ ምሳሌ፣ ከዚያ ጎልቶ የሚታየው ነጩ ቀዩ ነው። ወልድ እኁየ ጻዕዳ ለመለኮቱ ወቀይሕ በትስብእቱ እንዲል፣ አንድም ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ብጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና። አንድም ደመና ኤልያስ አንቺ ነሽ አለ። ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ለእርሱ 400፣ ለእርሷ 450፣ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኤልያስ ተው ጣዖት አታምልኩ ቢላቸው አይሆንም እያሉ ያመልኩ ጀመር። እንግዲያውስ የአምላካቸውን አቅሙን ይወቁት ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይረድ ዝናም በእላ መዋዕል ዘእንበለ በቃለ አፉየ አለ። 3 ዓመት ከመንፈቅ ሰማይ ዝናብ ለዘር ጠል ለመከር ከመስጠት ተከለከለ። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። ከዚህ በኋላ ኤልዛቤል ታስፈልገው ጀመር። እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ ከኤልዛቤል ተጣልተህ ከዚህ ትኖራለህን? ሑር ፈለገ ኮራት ወበህየ ይሴስዩከ ቋት ፍና ሰርክ አፈ ጽባሕ ምግብህን ቋት ያመላልሱህ ውሃውን ከዚያው ጠጣ ብሎታል። ከዚህ በኋላ ምግቡን ቋት እያመላለሱለት ይኖር ጀመር። ከወዴት ያመጡለታል ቢሉ በቤተ መንግሥት ከተሰነዳው አንድም ነቢያት መሥዋዕት ሲሰዉ የኤልያስ ፈንታ እያሉ ያኖሩ ነበር። ከዚያ ያመጡለታል ይላሉ። ከዚህ በኋላ ፍጡር ጨካኝ ነውና ዝናብ አይዝነብ ዝናብ አዝንብ ብሎ የማይለምነው ሆነ። ምግቡን ቋት አስቀሩበት። ውሃውን ሊጠጣ ቢያይ ውሃው ደረቀበት። ወደ እግዚአብሔር ቢያመለክት ሁር ምድረ ሰራፕታ ወበህየ ትሴስየከ ብእሲት መበለት ብሎታል። ከዚህ በኋላ ሰራፕታ ሄደ። ወረከበ ብእሲተ መበለተ እንዘ ተዐጥብ ክልኤተ ዕፀወ እንዲል ጥቂት እንጨቶች ስትለቃቅም አገኛት። ጠምቶኛል ውሃ ጠጭኝ አላት። በኤልያስ ዘመን ውሃ ብላዋለች። ተማልኢ ሊተ ፍተ ኅብስት አላት። ሕያው እግዚአብሔርን እፍኝ ዝግኝ ጥርኝ ዶቄት አለችኝ፣ ጥቂት እንጨቶች ለቃቅሜ ሂጄ ጋግሬያት አንተም እኔም ልጄም በልተናት እንሞታለን አለችው። ሕያው እግዚአብሔርን የረሃቡ ዘመን እስኪያልፍ ድረስ ይበርክት ብሏታል። ልሁክትኪኑ እንተ ቅብእ ቀሱትኪኑ እንተ ሐሪጽ ኢይሃልቅ ብሏታል። ቅብኪኑ እንተ ልጉነት ሐሪጽኪኑ እንተ ቀሱት ሲል ነው። ቅድሚ ሊተ ለኪሰ ወለወልድኪ ትገብሪ ድህረ አላት። ከዚህ በኋላ ጋግራ ሰጥታው በልቶ ከሰገነት ላይ ተኛ። ከዚህ በኋላ ልጇ ሞተባት። ቢሞትባት ሂዳ ነቢየ እግዚአብሔር ሳይገባኝ ከቤቴ ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝ አለችው። እንግዲህማ ማን ነቢየ እግዚአብሔር ይለኛል? ያ ነፍሰ ገዳዩ መጣ ይሉኛል እንጂ ብሎ የሚተኛበት ቤት ደርብ አለው። ከዚያ አስተኝቶ አፉን ካፉ እጁን ከእጁ እግሩን ከእግሩ አድርጎ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት ተሰምቶታል። በሰባተኛው ተነስቶለታል። በመጀመሪያው ማስነሳት ተስኖት አይደለም፣ በፍጹም ትጋት ታምራት እንዲደረግ ለማጠየቅ አንድም አራቱ ባህርያተ ሥጋ ሦስቱ ባህርያተ ነፍስ እንደተስማሙለት ለማስረዳት ነው። ብላቴናውም ዮናስ ነው ይላሉ። ከዚህ በኋላ ሁር አስተርእዮ ለአክዓብ አለው። ሲሄድ ንጉሡ አክዓብ ቢትወደዱ አብዲዩ ሰራዊት አልቆባቸው ለፈረስ ለበቅሎ ለምለም ሳር ጥሩ ውሃ እናያለን ብለው ሲሄዱ በመንገድ ተለያይተው አብዲዩ በሄደበት በኩል አገኘው። ሁር ጸውዖ ለአክዓብ እግዚእከ አለው። ነቢየ እግዚአብሔር አንተን ሲሻ ያልከለከልክበት ንጉሥ ያላማው መኮንን የለም። አንተን እንደ ልማድህ መንፈስ ቅዱስ ነጥቆ ከአንድ ተራራ ቢጥልህ ከላይ አንገቴን ከታች ባቴን ቅጣው ብለኸኝ ነውን? በዚያውስ ላይ ወረታዬን እንጂ ባታውቅልኝ ነው። ኤልዛቤል ነቢያት ካህናትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ በዚያውስ ላይ ወረታዬን እንጂ ባታውቅልኝ ነው። ኤልዛቤል ነቢያት ካህናትን ስታስፈጅ 50ውን በአንድ ዋሻ 50ውን በአንድ ዋሻ አድርጌ ልብስ ምግብ እየሰጠው 100ውን ነቢያት ካህናት አድኛለሁ አለው። ሕያው እግዚአብሔርን ከዚህ አልሄድም፣ ሂድ ጠርተህ አምጣው አለው። ሄዶ ጠርቶ አመጣው። ገና ከሩቅ ሲያየው አንተኑ ዘትገፍኦሙ ለእስራኤል አለ። እስራኤልን እንደ ዓሣ መቆሎ የምታገለባብጣቸው አንተ ነህን አለው።
አንድም የረሃብ ዘመን ሰው ቀዩ ይጠቁራል፣ ጥቁሩ ይነጣልና የምትለዋውጣቸው ሲል ነው። አኮ አነ ዘገፈትዎሙ አላ አንተ ወቤተ አቡከ አለው። አንተ የአባትህ ዘመዶች ጣዖት አምልካችሁ ነው እንጂ አለው። ከዚያው አያይዞ እስከ ማእዜኑ ተሐነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመኒ እግዚአብሔር አምላክ ኪያሁ አምልኩ ኪያሁ ትልዉ አለው። አሁን እግዚአብሔርን ተጠራጥሮት እመን የሚጭንበት ሆኖ አይደለም፣ ቤልን ሲያይ እንዲህ አለ እንጂ። አሁን ላንት 400፣ ለኤልዛቤል 450፣ 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። እኔ ነቢያት ካህናት አልቀው ብቻዬን ቀርቻለሁ። መሥዋዕት እንሰዋና ከሰማይ እሳት ወርዶ የበላለት አምላክ ነው። ከዚያ በኋላ ዝናብ አዘንባለሁ አለው። እርሱም ሲቸኩል ፈጥኖ አመጣ። ከዚህ በኋላ እናንት ብዙ ናችሁ፣ እኔ አንድ ነኝ። ከዚሁም ከላሙም መርጣችሁ ሰዉ አላቸው። ከጊዜውም ነግሁን ከላሙም የሰባውን የወፈረውን መርጠው ሰዉ። ከዚሁ በኋላ ላሙን አርዳችሁ ሥጋውን አወራርዳችሁ ድንጋይ ጸፍጽፋችሁ እንጨቱን ረብርባችሁ ከዚያ ላይ አድርጋችሁ ጸልዩ። ከሰማይ እሳት ወርዶ የበላላችሁ እንደሆነ አምላክ ነው አላቸው። ከዚህ በኋላ ላሙን አርደው ሥጋውን አወራርደው ድንጋዩን ጸፍጽፈው እንጨቱን ረብርበው ከዚያ ላይ አድርገው ስምዐነ ቤል ስምዐነ ዳጎን እያሉ ሲጸልዩ ከሰማይ እሳት ወርዶ የማይበላላቸው ሆነ። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ እንዲል ይዘብትባቸው ጀመር። አምላካችሁ እንጂ እንቅልፋም ነውና ተኝቶ ይሆናል። አምላካችሁ እንጂ ዋዘኛ ነውና ከእረኞች ጋር ይጫወት ይሆናል። አምላካችሁ እንጂ ደካማ ነውና ከጎዳና ስፍራ ሆኖ ያዝን ይሆናል። ጮኻችሁ ጥሩት አላቸው። ከዚህ በኋላ በጦራቸው ይወጉ በሾተላቸው ይፍቁ ጀመር። ሰውነታችንነን ሳይቀር ሰዋንልህ ሲሉ እስከ ኀየሎሙ ደም ይላል። ደም አዙሮ እስኪጥላቸው ድረስ። ከዚህ በኋላ መሥዋዕተ ሰርክ ደረሰ። እንከሰ ኮነክሙ አላቸው። ከዚያ በኋላ ያንን አንስቶ ድንጋዩን ጸፍጽፎ እንጨቱን ረብርቦ ላሙን አርዶ ሥጋውን አወራርዶ ከዚያ አድርጎ ዙሪያውን አጎድጉዶ አራት ቻል ውሃ አፍስሱ አላቸው። ድግሙ ሰልሱ ብሏቸዋል። 12 ይሆናል። በ12 ሐዋርያት ምሳሌ። ከዚህ በኋላ አምላከ አብርሃም፣ አምላከ ይስሐቅ፣ አምላከ ያዕቆብ እኔ ከብርበት እበላበት እጠጣበት ብዬ አይደለም ለአምልኮትህ ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዶ መብላት ከላይ ይጀምራል። ሥጋውን በልቶ እንጨቱን፣ እንጨቱን በልቶ ውሃውን፣ ውሃውን በልቶ ከመሬቱ ጋት ያህል ነስቶለታል። ወለሐሰ መሬቶ እንዲል እሊያንም ከወንዝ አውርዶ አስፈጅቷቸዋል። ከዚህ በኋላ ቀርሜሎስ ከሚባል ተራራ ወጥቶ ጸሎት ጀመረ። ኤልያስ ሲጸልይ አንገቱን ከጉልበቱ አቀርቅሮ ነው። ከዚህ በኋላ ብላቴናውን ወጥተህ እይ ይለዋል። እየወጣ እየገባ ሲያይ በስድስተኛው መጠነ ሰኮና ብእሲ የምታህል ደመና ከውቅያኖስ ውሃ ጠልፋ ስትወጣ አየሁ አለው። ሂደህ ኑሮ ኑሮ የመጣ ዝናብ ኃያል ነውና ፈጥነህ በፈረስ በሰረገላ ከቤትህ ግባ ብለህ ለአክዓብ ንገረው አለው። ከዚህ በኋላ ወዲያው ጭልምልም ብሎ ዝናብ ዘንሞላቸው ዘሩን በታምራትም ቢሉ በዓመት በዓመት ይዘሩ ነበርም ቢሉ በልተው አድረዋልና፣ ስለዚህ ደመና ኤልያስ አንቺ ነሽ አለ።
አንድም ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ብሎ የተናገረልሽ ደመና መፍጠኒት አንቺ ነሽ አለ። አንድም ደመና ግብፅ አንቺ ነሽ አለ። ታሪክ በግብፅ ዝናብ አይዘንብም። በ500 ዘመን ለሐድሶተ ንስር ካፊያ ያካፋል። አንድም ቀንም ቢዘንብም በረድና እሳት እንደ ሰምና እንደ ፈትል ተጣምተው ወርደዋል። የእንጦጦ መምህር ቢናገር በዓመት ያውም ሬት እንዲሉ ዘያማስን ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢያማሰነ እንዲል እመቤታችንም እናትነት ከድንግልና አስተባብራ ተገኝታለችና። ትምህርተ ዋሕዶ ረሰየኪ አብ በቀስትነት ሳለች የእርቅ ምልክት አደረግሽ። አሁን ሰው ጠላቱን ያየው እንደሆነ አውታሩን ወደሱ ደጋኑን ወደ ጠላቱ ያደርጋል። ቀስቱን ሊያስር ወዳጁን ግን ያየ እንደሆነ ደጋኑን ወደ እርሱ አውታሩን ወደ ወዳጁ ያደርጋል። እንደዚህም ሁሉ ከእርሷ የነሳውን ሥጋ በዕሪና አኑሮ እንግዲህ ወዲህ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ደጋኑን ወደ ላይ አውታሩን ወደ ታች አድርጎ ይታይልናልና በቀስትነት ሳለች የእርቅ ምልክት አደረገሽ አለ። አንድም ትምህርተ ዋሕድናሁ ይላል። የብቸኝነቱ ምልክት አደረገሽ አለ። ቅድመ ዓለም አለ እናት ተወልዶ ድኅረ ዓለም ያለ አባት እንድትወልጂው አደረገሽ ሲል ነው። አንድም ትምህርተ ዋሕዱ ረሰየኪ አብ ይላል። የልጁ ምልክት አደረገሽ አለ። ስለ ትውልዱ ማኅተመ ድንግልናዋ ስለወለደችው ማኅተመ ድንግልናዋ አለመለወጡ ሰው ቢሆን አምላክነቱ ላለመለወጡ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ። መንፈስ ቅዱስ ኀደረ ላዕሌኪ መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ጸለለኪ ኃይለ ልዑል ወልድ ሥጋሽን ቢለብስ። አንድም መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ ወውእቱ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል ወኃይለ ልዑል ጸለለኪ አለ። ልዑል ወልድም ከሦስቱ ግብራት ቢከለክልሽ ኦ ማርያም አማን ወለድኪ ቃለ ወልደ አብ ዘይነብር ለዓለም ለዘላለሙ የሚኖር አካላዊ ቃልን ወለድሽልን። መጽአ ወአድኀነነ እምኃጢአት ሰው ሁኖ ከኃጢአት ያዳነን። አንድም ከኃጢአት ፍዳ አዳነን። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ደስ ያለህ ባለምስራች ገብርኤል ሆይ ለአንተ የተሰጠ ክብር ፍጹም ነው። ደስታ የያዘ በፊቱ ይታወቃል። እምከመ ይትፌሣሕ ልብ ይበርህ ገጽ አሰሩ ለልብ ፍሡሕ ገጽ እንዲል ሐዘንም የያዘ በፊቱ ይታወቃል። እምከመ ይትየክዝ ልብ ይዴምን ገጽ እንዲል ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ ወደ እኛ የመጣ የጌታን ልደት ለእመቤታችን ነገርሃት አለ። ለነ አለ የእመቤታችን ባህሪና የእኛ ባህሪ አንድ ነውና። ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ከዚህም አስቀድመ ጽንሱን ነገርሃት። አንድም የጌታን ልደት ለኖሎት ነግረሃቸው ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም ብለህ ከዚህም አስቀድመ ጽንሱን ለእመቤታችን ነገርሃት። ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ይሆናልና ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት፣ እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ረከብኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ጸለለኪ፣ ኃይለ ልዑል ወልድም ሥጋሽን ቢለብስ ጸጋን አገኘሽ።
መንፈስ ቅዱስ ከሦስቱ ግብራት ቢከለክልሽ ውእቱኒ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም ረከብኪ ጸጋ ያለውን መንፈስ ቅዱስ ኀደረ ላዕሌኪ ብሎ አመጣው። ኦ ማርያም አማን ወለድኪ ቅዱሰ፣ ቅዱስ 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 ተብሎ ከሚመሰገኑት ከሦስቱ አንዱን ቅዱስ ወልደሻልና። መድኅኑ ለኵሉ ዓለም ሰውን ሁሉ የሚያድን፣ መጽአ ወአድኀነነ ሰው ሁኖ ያዳነን። ሰአሊ ለነ ቅድስት፣ ሰው ሁኖ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። ግብረ ድንግል ይሴብሕ ልሳንነ፣ አንደበታችን የድንግልን ሥራ ያመሰግናል አለ። ቀድሞ ከነቢያት ጋር እንዳለ ሆኖ ዮም ንወድሳ ለማርያም ወላዲተ አምላክ፣ ዛሬም እመቤታችንን እናመሰግናታለን አለ። ዛሬ ካሉት ጋር እንዳለ ሆኖ በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ፣ መድኃኒታችን ኢየሱስ ክርስቶስ በዳዊት ሀገር በዳዊት ባሕርይ ከእርሷ ስለተወለደ እምፍሬ ከርሥከ እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው ነገር እንደተፈጸመለት ለማጠየቅ ዳዊትን እያለፈ እያለፈ ያነሰዋል። ኑ ኵልክሙ አሕዛብ ናስተብፅዓ ናስተብፅዓ ለማርያም፣ አሕዛብ ኑ እመቤታችንን እናመስግናት አለ። አሕዛብ ያላቸው እስራኤል ናቸው። በጸያፍ የገባ ስለ ብዛታቸው አንድም ግብረ አሕዛብ ይሠራሉና እንደ ወትሮ ከፋርስ፣ ከባቢሎን፣ ከጽር፣ ከሜዶን በእግረ ሥጋ ኑ ማለት አይደለም፣ በእግረ ሕሊና ኑ ሲል ነው እንጂ። አንድም እስራኤልስ አላመኑም፣ በቁሙ አሕዛብ ናቸው። አሕዛብ ነሥኡ ጽጌረዳ ወሰኩሰ ተርፈ በኀበ አይሁድ እንታክቲ አጥረየት ሰይፈ ወዛቲ አጥረየት ባሕርየ እስመ መጽሐፍ ለምኵራብ ወተዐውቆ ለቤተ ክርስቲያን። እምኵራብ አመነ ፀምረ ወቤተ ክርስቲያን ታጽፈቶ እንዲል እስመ ኮነት እመ ድንግለ ወጽሙረ እናትን ሁናለችና ወድንግለ ጽሙረ ድንግልናም ደርባለችና አንድም ድንግልና ያላት እናት ሁናለችና ወጽሙረ ድንግልናንም ደርባ ተገኝታለችና። ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ ዘመጽአ ቃለ አብ ወተሰብአ እምኔሃ። አካላዊ ቃል ካንቺ ሰው የሆነ አደፍ ጉድፍ የሌለብሽ ድንግል ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት አደፍ ጉድፍ የሌለብሽ ንጹሕ የሽቱ ዕቃ ተፈሥሒ ደስ ይበልሽ። የሽቱን ዕቃ ጢስ እንዳይተንበት ትቢያ እንዳይበንበት ቤት ሰፍተው ሰቅለው ተንከባክበው ያኖሩታል። እርሷንም መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና አንድም በየጊዜው የጸጋ ክብር ይጨመርላታልና አንድም የሽቱ ዕቃ ሽቱም ከውስጡ ሳለ ሽቱም ከወጣ በኋላ መዓዛው አይለየውም። እርሷም ጌታን ጸንሳ ሳለች ታምራት ታደርግ ነበርና ጌታንም ከወለደችው በኋላ መዓዛ መለኮቱ አልተለያትምና አንድም የሽቱ ዕቃ አራቱን ሽቱ አምስተኛ ዘይት አጣፍጠው ከሌዊ የተወለደ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ክህነትን ከይሁዳ የተወለደ መንግሥት የሚገባው ቀኝ ቀኝ አካሉን ተቀብቶ መንግሥትን ገንዘብ ያደርግ ነበር። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ለራሱ ገንዘብ አድርጎ ለሌላው የሚያድል ሆኗልና። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
ስለቀደመ ሰው ስለ አዳም ዳግመኛ አዳም የተባለ የክርስቶስ እናቱ ነባቢት ገነት ተፈሥሒ ደስ ይበልሽ። ገነት ነባቢት አለ ሐተታ። በገነት ጌታና አዳም ተነጋግረውባታል እንጂ እሷ አልተናገረችም። ከዚያ ሲለይ ገነት ነባቢት አለ። ዘኮነ ዳግማየ አዳም ይለዋል። ተፈሥሒ ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ እምሕፅነ አቡሁ፣ ከአባቱ ዕሪና ያልተለየ ተቀዳሚ ተከታይ የሌለው እርሱን የወለድሽው። ተፈሥሒ ኦ ከብካብ ንጹሕ ስርግው በኩሉ ስነ ስብሐት፣ በፍጹም ጌጽ ያጌጸሽ ንጹሕ የሰርግ ቤት ተፈሥሒ ደስ ይበልሽ። የሰርግን ቤት አስቀድመው በሐር ያንቆጠቁጡታል፣ ያነጽፉታል፣ ይጎዘጉዙታል፣ ሽቱ ያረበርቡታል፣ ሐረግ ወርድ ይስሉበታል። እንደዚህም ሁሉ መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና በየጊዜው የጸጋ ክብር ይጨመርላታልና። አንድም ስርግው በኩሉ ስነ ስብሐት መጽአ ወተሰብአ እምኔኪ፣ በፍጹም ክብር የከበረ መለኮት ካንቺ ሰው ሆነ። ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት፣ ባሕርየ መለኮት ያልለወጠሽ ዕፀ ጳጦስ ተፈሥሒ ደስ ይበልሽ። ዕፀ ጳጦስ በወዲያ ሊቁ ባወቀ ተናገረ። በሀገራችን ግን ደድሆ እንጆሪ ጂብሪ ነው። ተፈሥሒ ኦ አመት ወእም ድንግል ወሰማይ፣ አመት ወሰማይ ድንግል ወእም ሲል ነው። እመቤትነት ከገረድነት፣ እናትነት ከድንግልና ያለሽ ተፈሥሒ ደስ ይበልሽ። አንድም እናትነት ከገረድነት ያለሽ ድንግል ተፈሥሒ ደስ ይበልሽ። ወሰማይ ሰማያዊ እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል፣ በኪሩቤል አድሮ የሚኖረውን ሰማያዊ መለኮትን በሥጋ የተሸከምሽው ማኅደርም ተባልሽ። ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት። ስለዚህ ነገር ደስ ብሎን እናመስግን። ወንበል ስብሐት ለእግዚአብሔር በሰማያት፣ አምላክ ለሆነ ለሥጋ ከሥላሴ ጋራ በአንድነት ምስጋና ይገባዋል። ወሰላም በምድር፣ በምድርም ዕርቅ ተወጠነ እያልን። እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት፣ ክብር የክብር ክብር ያለው እርሱ አንቺን ለእናትነት መርጧልና። ሰአሊ ለነ ቅድስት፣ አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። የዐቢ ክብራ ለማርያም እምኵሎሙ ቅዱሳን እምክብረ ኵሎሙ ቢል በቀና ነበር። ከቅዱሳን ክብር የእመቤታችን ክብር ይበልጣል። እስመ ድልወ ኮነት ለተወክፎ ቃለ አብ፣ አካላዊ ቃልን ለመቀበል በቅታ ተገኝታለችና። ዘይፈርህዎ መላእክት፣ መላእክት የሚፈሩትን፣ ወየአኵትዎ ትጉሃን በሰማያት፣ ትጉሃን በሰማያት የሚያመሰግኑትን። ጾረቶ ማርያም ድንግል በከርሣ፣ ድንግል ማርያም በማኅፀኗ ቻለችው። ይእቲ ተዐቢ እምኪሩቤል፣ እንዲህም ከሆነ ከመላእክት ትበልጣለች። ወትፈደፍድ እምሱራፌል፣ ከሱራፌልም ትበልጣለች። አበየኒ ፈድፋደ የወራረሱ ወነገርዎሙ ዕበየ ፍሬሃ እንዲል፣ ብዝኃ ፍሬሃ ሲል ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል ዘያዐብየከ ሲል። እስመ ኮነ ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ከሦስቱ አካል ለአንዱ ማደሪያ ሆነሻልና ልጅ ከእናቱ ባሕሪ እንዲገኝ ዓለሙም ከሥላሴ ባሕሪ ተገኝቷልና ቅድስት አለ። ንጹሕ ጽኑዕ ክቡር ልጁ ሲል ነው። ንጹሕም አለ። ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ ቀይም ቀለም ጥቁርም ቀለም ቢቀቡት ይቀበላል። ወኢለሐኮ ዘእንበለ ጽነት ከመ ኢይኩን ሠናያቲከ ዘእንበለ ፍዳ ወኢርእየ ከመ ትኩን ዘትትሌዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ከመ ይትወከፋ ጠባይዓተ ዘይትገበር ቦን እንዲል።
የሥላሴ ባህሪ ግን ጽድቅ እንጂ ኃጢአት አይስማማውምና ለውሃ ባህሪ ቁረት እንጂ ውየት፣ ለእሳት ባህሪ ውየት እንጂ ቁረት እንዳይስማማው እስመ ንጹሐን ጠባያቲሁ ለእግዚአብሔር ዘእንበለ ነውር እንዲል። ጽንም አለ። ሰውን ሁሉ ቢሉት ጽኑ ቢሉት ድካም ይስማማዋል፣ በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወኢንሄሉ ወቅሩብ ሙስና በዲበ አንቀጽ እማንቱሰ ይትሐጐላ እንዲል። የሥላሴ ባህሪ ግድ ድካም አይስማማውምና በሕማም በሞት አይለወጥምና። እስመ አነ አምላክ ዘኢይትዌለጥ እስመ ስምከ መለኮት በዲበ ህላዌሁ ሠናይ ወኢይተነተን እምዘሀሎ አንተሰ አንተ ክመ እንዲል። ክቡርም አለ። ሰውን ክቡር ቢሉት ካፋ በመጣለት ገንዘብ ነው። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ እንዲል። የእርሱ ግን የባህሪው ነውና ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ ባዕል ዘኢይሌቅሕዎ እግዚእ ዘኢይግዕዝዎ ንጉሥ ዘኢይሠይምዎ እንዲለው። ልዩም አለ። ጳውሎስ፣ ስልዋኖስ፣ ጢሞቴዎስ፣ አብርሃም፣ ይስሐቅ፣ ያዕቆብ ቢሏቸው የአካል ሦስትነት ቢኖራቸው የባህሪ የሕልውና አንድነት የላቸውም። ለእሳት፣ ለቀላይ፣ ለፀሐይ የአካል ሦስትነት ቢኖራቸው የባህሪ የሕልውና አንድነት የላቸውም። ሥላሴ ግን በአካል ሦስት በባህሪ በሕልውና አንድ ናቸውና እንዲህ አለ። ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት፣ የነቢያት ሀገራቸው ይህች ናት። ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን፣ ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያቸው። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄድ አይደለም፣ መንግሥተ ሰማያት ሆኖ የሚወረሰው ከእርሷ የነሳው ሥጋ ነውና። አንድም የነቢያት ሀገረ ትንቢታቸው እመቤታችን ነች። እመቤታችን ይህች ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። ሀገረ ሰላም የተባለች እመቤታችን ናትና ብኪ ድኅነ ዓለም ወወልድኪ ኮነ ሰላም እንዲላት ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት የማደሪያቸው ማደሪያ እመቤታችን ናት። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ የቀረው ነው፣ ለሕዝብ ሲል ነው። በድንቁርና በቀቢጸ ተስፋ ለነበሩ ሰዎች እውቀት ተሰጣቸው። ሞት ላመጣው ምስል ሞትን በመምሰል አንድ ገጽ በማለት ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ ሞተ ነፍስ ለነበሩ ሰዎች ልጅነት ተሰጣቸው። በኃጢአት በክህደት ለነበሩ ሰዎች ሃይማኖት ተሰጣቸው። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት አለ። በጨለማ ላይ የገደል የዛፍ ጥላ ሲጨመር ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመር ፍዳው ይጸናልና። እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምቅድስት ድንግል ለመድኃኒተ ዚአነ። በቅዱሳን አድሮ የሚኖር እግዚአብሔር እኛን ለማዳን ሰው ሆኗልና። ኑ ርእዩ ዘንተ መንክረ፣ ይህን ድንቅ ምስጢር ኑ እዩ። ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ፣ ስለተገለጸልን ምስጢር ምስጋና አቅርቡ። እስመ ዘኢይሰባእ ተሰብአ፣ ከዚህ ቀደም ሰው ሁኖ የማያውቀው እንግዲህም ሰው የማይሆነው ሰው ሁኗልና ይህን ድንቅ ምስጢር ኑ እዩ። ቃል ተደመረ፣ ቃል ከሥጋ ጋር ቢዋሃድ ወዘአልቦ ጥንት ኮነ ቅድመ፣ ጥንት የሌለው መለኮት 5500 ዘመን ሲፈጸም ዘመን ተቀድሞት ወደ ኋላ ተገኘ። እንደ ሕፃን ሕፃን ከአባቱ ፊት እንዲገኝ። ወዘአልቦ መዋዕል ኮነ ሎቱ መዋዕል፣ ቅድምና የሌለውም ሥጋ ተቀዳሚ አምላክ ተባለ። አንድም ወዘአልቦ ጥንት ቅድምና የሌለው ሥጋ ተቀዳሚ አምላክ ተባለ። ዘመን የማይቆጠርለት። ወአከለ 12 ክረምቱ፣ ለእግዚእ ኢየሱስ ተብሎ አንድም በኩር ያልነበረ መለኮት በኩር ተባለ። ክብር የሌለውም ሥጋ ክቡር አምላክ ተባለ። ወይመጽእ መዋዕል መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል። ዘኢይትዐወቅ ተከሥተ በገዥነት የማይታወቅ ሥጋ በገዥነት ቢታወቅ ወዘኢይትረአይ ተርእየ በተገዥ ሥጋ ታይቶ የማይታወቅ መለኮት በተገዥ ሥጋ ቢታይ ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ አካላዊ ቃል በጎላ በተረዳ ሰው ሆኗልና። ኢየሱስ ክርስቶስ ዘትማለም ወዮም ቅድመ ዓለም የነበረ በማእከለ ዓለም ያለው ወክመ ውእቱ እስከ ለዓለም መቼም መች የሚኖረው ኢየሱስ ክርስቶስ አሐዱ ህላዌ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር አንድ ባሕሪ ነው። ሎቱ ንስግድ ወንሰብሕ እንሰግድለት እናመሰግነው ዘንድ። ሰአሊ ለነ ቅድስት። ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር አንድ ባሕሪ ከሚሆን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም። ነቢዩ ሕዝቅኤል የእሷን ነገር በድንቅ ቁልፍ የተቆለፈች ደጅ በምስራቅ አየሁ ብሎ ተናገረ። አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ ከእግዚአ ኃያላን በቀር ሳይከፍታት ገብቶ ሳይከፍታት የወጣ የለም። ቦአ ውስቴታ ወወፅአ እግዚአ ኃያላን፣ እሱ ሳይከፍታት ገብቶ ሳይከፍታት ወጣ እንጂ የቀደሙ ሰዎች ከምስራቅ ወደ ምዕራብ ይገባሉ፣ ዕርደተ ገሃነም አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ እንገባለን፣ ዕርደተ ገሃነም የለብንም ስንል፣ ወደ ቤተ እግዚአብሔር ሲገባ ወደ ኋላ ድምፅ ሰማ። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ወደ ቀኝ ተመልሶ ቢያይ አዲስ ቤት እንደተቆለፈች ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አይቶታል። ቤት የእመቤታችን ምሳሌ፣ መቆለፊያ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ምሳሌ። እግዚአ ኃያላን አለ ሥጋዊ ኃይል ነው ቢሉ እንደ ዳዊት፣ እንደ ሶምሶን፣ እንደ ዮፍታሔ፣ እንደ ጌዴዎን፣ እንደ ባርቅ፣ ኃይል መንፈሳዊ ነው ቢሉ እንደ አብርሃም ወኢሞአኒ ሰይፈ ጸላኢ እንዲል፣ ኃይል መልአካዊ ነው ቢሉ ወነሥአ መልአክ ኃያል ወጽኑዕ እብነ ከመ እንተ ማሕረጽ ወወገረ ውስተ ባሕር ወይቤ ትትገደፍ ባቢሎን ሀገር ዐባይ እንዲል። ሰአሊ ለነ ቅድስት። እግዚአ ኃያላን ከሚባለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ። ኆኅትም የተባለች እመቤታችንን ጌታን የወለድሽልን ድንግል ናት። እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት፣ እሱን ከወለድሽው በኋላ እንደ ቀድሞዋ ማኅተመ ድንግልናዋ ሳይለወጥ ኑራለችና። ቡሩክ ውእቱ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስ የሚያድል ነው። ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት። ለሰው ከማያዝን ከማይራራ አንድም ለእሱ ከሥላሴ ዘንድ ምሕረት ከሌለው አንድም ኃጢአቱን ሸልጎ ከማይሠራ ከዲያብሎስ እጅ ያዳነን ጌታችንን የወለድሽው። አንቲ ፍጽምት በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ነሽ። ወቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ። ረከብኪ ሞገሰ በኀበ ንጉሠ ስብሐት፣ በክብር ባለቤት ዘንድ ባለሟልነትን አግኝተሻልና። አምላክ ዘበአማን የባሕሪ አምላክ አለ። ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖት በሐሰት አይደለምና አምላክ ዘበአማን አለ። ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር። በዚህ ዓለም ከሚኖሩ ሰዎች ይልቅ ክብር ላንቺ ይገባል። አንድም በኀበ ኩሎሙ ይላል። በዚህ ዓለም ከሚኖሩ ሰዎች ዘንድ ክብር ላንቺ ይገባል። ቃለ አብ መጽአ ወተሰብአ እምኔኪ፣ አካላዊ ቃል መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ወአንሰውሰወ ምስለ ሰብእ፣ ሰው ሰውኛውን ኖረ። እስመ መሐሪ ውእቱ መፍቀሬ ሰብእ፣ መሐሪ ነውና ሰው የሚወደው ሰው ወዳጅ ነውና። አድኀነ ነፍሳቲነ በምጽአቱ ቅዱስ፣ በልጁ አመጣጡ መጥቶ አዳነን። የቀደመው የረድኤት ነው፣ የዛሬው የኩነት ነውና። አኮ በተንባል ወአኮ በመልአክ አላ ለሊሁ እግዚእ ይመጽእ ወያድኅነነ እንዲል። አንድም በጽኑ ቀጠሮ መጥቶ አዳነን። በጽኑ ቀጠሮ አለ። 5500 ዘመን ሲፈጸም አንድ ሰዓት አላሳለፈምና። ሰአሊ ለነ ቅድስት። በጽኑ ቀጠሮ መጥቶ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት ንጽሕት ክብርት ልዩ ሲል ነው። ንጽሕትም አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ እስከ ጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እሷ ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነት ከድንግልና አስተባብራ የምትገኝ ሌላ ሴት የለችምና። ዓይኑ አ ቢሆን አእምሮውን ለብዎውን ሳይብን ማለት ነው። አልፋው አ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላስ እንኳን በእሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። የሰማነውን በልቦናችን ያሳድርብን። እመቤታችን ጣዕሟን ረድኤቷን በረከቷን ታሳድርብን። ሱባኤያችንን በሰላም አስፈጽሞ ከብርሃነ ትንሣኤዋ ከብርሃነ ዕርገቷ በሰላም ያደርሰን። የታመሙትን ይፈውስልን፣ የታሰሩትን ያስፈታልን፣ ለዓለም ሁሉ ሰላሙን ይዘዝልን እግዚአብሔር። አቡነ ዘበሰማያት።